ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ሳይበርን ከማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሕይወታችን ጋር እያስተሳሰርን ወደ እናንተ የምናደርስበትን ፕሮግራማችንን ጨርሰን ዛሬ ደርሶ ከእናንተ ጋር ተገናኝተናል። የዛሬውን ዝግጅት እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። ለዛሬም የመጀመሪያ ጥንቅራችን የምናደርገው ሳይበርኛ ዜና ፕሮግራማችንን ይሆናል። እንከታተለው።
ሰላም፣ ሳይበርና ቴክኖሎጂ ነክ መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ይበልጣል ስዩም ነኝ። በቅድሚያም ከሀገር ውስጥ። የፋይናንስ ተቋማት ከምስረታቸው ወቅት ጀምሮ የሳይበር ደህንነታቸውን ለመጠበቅ ትኩረት መስጠት እንዳለባቸው ተነገረ። ይህንን ያሉት የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ክቡር አቶ ሰለሞን ሶቃ ሲሆኑ፣ እንደ ባንክ ያሉ ቴክኖሎጂን በስፋት የሚጠቀሙ ዘርፎች ለሳይበር ጥቃት ተጋላጭ መሆናቸውን ጠቁመዋል። ባንኮች ቴክኖሎጂን በስፋት የሚጠቀሙ በመሆናቸው የሳይበር ደህንነትን ለማረጋገጥ ከሁሉ አስቀድሞ ደህንነት ላይ ትኩረት ማድረግ አስፈላጊ መሆኑን የገለጹት ምክትል ዋና ዳይሬክተሩ፣ አማራ ባንክ ከምስረታው አንስቶ በሳይበር ደህንነት ዙሪያ ትኩረት መስጠቱ የሚደነቅ ነው ብለዋል።
ባንክ ያለ ቴክኖሎጂ ስራውን ማሳለጥ ወይም ደንበኞቹ ጋር መድረስ አይችልም። በጣም excessive ቴክኖሎጂ ነው የሚጠቀመው። ያው ስራውን ለማሳለጥ፣ ተወዳዳሪ ለመሆን በዘርፉ ቴክኖሎጂ እንደሚያስፈልገው ሁላ ደግሞ እነዛ ቴክኖሎጂዎች የራሳቸው የሆነ የተጋላጭነት ክፍተት አለባቸው። ስለዚህ ቀድሞ አስቀድሞ በሳይበር ደህንነት ላይ ትኩረት አድርጎ ከአስተዳደራችን ጋር ግንኙነት መፍጠሩ በጣም ትልቅ ብልሃት ነው ማለት እና ለሌሎች ባንኮችም ምሳሌ ሊሆን የሚችል ማለት እንችላለን።
የአማራ ባንክ ፕሬዚዳንት የሆኑት አቶ ሄኖክ ከበደ በበኩላቸው የፋይናንስ ዘርፉን ለማሳደግ አማራ ባንክ እቅድ እንደያዘና ቴክኖሎጂን መሰረት ያደረጉ ግልጋሎቶችን ከመስጠት ጎን ለጎን የሚኖሩ ክፍተቶችን ለመሙላት የኢንፎርሜሽን መረብ ደህንነት አስተዳደር ድጋፍ አስፈላጊ መሆኑን አንስተዋል።
የአማራ ባንክ በቴክኖሎጂ ዘርፍ በተለይ የፋይናንስ ኢንዱስትሪውን በደንብ ከማሳደግ አንጻር በጣም በርካታ ስራዎችን ይዞ እየተንቀሳቀሰ ነው ያለው። እነዚህ ስራዎች ደግሞ እንደምታውቁት ከፍተኛ ጥንቃቄ የሚያስፈልጋቸው ስራዎች ናቸው። ስለዚህ በዚህ ረገድ በኢንሳ በኩል የምናገኘው የሙያዊ እገዛ ለእኛ ስራ ትልቅ አጋዥ ይሆናል ብለን እናስባለን። ለዚህም ደግሞ ኢንሳን እጅግ አድርገን እናመሰግናለን። በተለይ በማማከሩ security management ኡ ላይ፣ ሌሎች technical support ኦች ላይ ከኢንሳ የምናገኘው እገዛ ትልቅ ድርሻ ይኖረዋል ብለን እናስባለን።
የኢንፎርሜሽን መረብ ደህንነት አስተዳደርና የአማራ ባንክ በቴክኖሎጂ፣ በሰው ኃይል፣ በፖሊሲና መሰል ዘርፎች ዙሪያ በጋራ ለመስራት የሚያስችላቸውን የስምምነት ፊርማ አኑረዋል። ከውጪ የዜና ምንጭ ወዳገኘናቸው ስናልፍ፣ መቀመጫውን ፈረንሳይ ያደረገው በኤሮስፔስና ሳይበር ደህንነት ዙሪያ የሚሰራው ቴሌስ ግሩፕ በአፍሪካዊቷ ሀገር ሞሮኮ ስድስተኛውን የሳይበር CERT ማዕከል መክፈቱን ሜናፈን የዜና ድረገጽ አስነብቧል። ቴክኖሎጂንና የሳይበር ደህንነት ላይ ትኩረት አድርገው ከሚሰሩና እውቅና ካላቸው ተቋማት መካከል ግንባር ቀደሙ የሆነው ቴሌስ ግሩፕ አፍሪካ ያለባትን የሳይበር ደህንነት ስጋት የሚቀንስ የሳይበር CERT ማዕከል አቋቁሟል። ሞሮኮ ውስጥ የተከፈተው ይኸው የ CERT ማዕከል ለቡድኑ ስድስተኛ ሲሆን አሁን አሁን አፍሪካ እያደረገች ያለችውን የዲጂታል ጉዞ ተከትሎ የሚመጣውን የሳይበር ደህንነት ስጋት ለመቀነስ መሆኑን ድረገጹ አስነብቧል። በተለይ ኮሮና ወረርሽኝ ከተከሰተ በኋላ በአፍሪካ እየተስፋፋ የመጣው የሳይበር ጥቃት በአህጉሩ ውስጥ ያሉ የፋይናንስ ተቋማት ላይ ከፍተኛ ኪሳራ ማድረሱን ተከትሎ ይኸው ቴሌስ ግሩፕ CERT ማዕከሉን ወደ ስራ እንዲያስገባ ገፊ ምክንያት ሆኗል ተብሏል። የሳይበር ጥቃቶችን በመከላከል ረገድ መልካም ስም ያለው ይህ ቡድን በዓለም አቀፍ ደረጃ ከ81 ሺህ በላይ ሰራተኞች በስሩ የያዘ ሲሆን በ68 ሀገራት ላይ የሚሰራም ተቋም ነው። የሳይበር ጥቃትን በመከላከል ረገድ መልካም ስም ያለው ይህ ቡድን በዓለም አቀፍ ደረጃ ከ81 ሺህ በላይ ሰራተኞችን በስሩ የያዘ ሲሆን በ68 ሀገራት ላይ የሚሰራም ተቋም ነው። ቴሌስ ግሩፕ በኤሮስፔስ፣ በቴሌኮሙኒኬሽን፣ በፋይናንስና መሰል ዘርፎች የሚታዩ የሳይበር ክፍተቶችን ለመሙላት ብሎም የሳይበር ስጋቶችን ለመዋጋት የከፈተው ይሄው CERT ማዕከል አፍሪካ ያለባትን የሳይበር ደህንነት ስጋት በመጠኑም ቢሆን ይቀንስላታል የሚል ተስፋ ተጥሎበታል።
በያዝነው የፈረንጆቹ ዓመት 2022 ሩብ ዓመት ብቻ በሳይበር ጥቃት ምክንያት 92% የመረጃ ጥሰት መድረሱ ተነገረ። ከዓመት ዓመት ቁጥሩ ከፍተኛ እድገት እያሳየ ያለው የመረጃ ጥሰት ባሳለፍነው የፈረንጆቹ ዓመት 2021 የተመዘገበውን 68% የመረጃ ጥሰት በያዝነው ዓመት 2022 ላይ ከተቃጣው ከ90% በላይ የመረጃ ጥሰት ጋር ስናነጻጽረው የሳይበር ጥቃት አሃዙ ማደጉና ጥቃት የሚደርስበት ሁኔታም ፈጣን መሆኑ የሚያሳይ ነው ሲል መቀመጫውን በአሜሪካ ያደረገው የማንነት ስርቆት የመረጃ ማዕከል አሳውቋል። ሶስቱ ተከታታይ ዓመታት ውስጥ ባሉት ሩብ ዓመት ጋር ስናነጻጽረው የአሁኑ የመረጃ ጥሰት ቁጥሩ በከፍተኛ ሁኔታ ጭማሪ አሳይቷል ተብሏል። በሪፖርቱ እንደተገለጸው ከሆነ ለዚህ ከፍተኛ የመረጃ ጥሰት ምክንያት ናቸው ከተባሉት የሳይበር ጥቃቶች ውስጥ phishing እና ransomware ከፍተኛ ቦታውን ይዘዋል። በያዝነው 2022 ሩብ ዓመት ላይ በደረሰው የመረጃ ጥሰት በከፍተኛ ሁኔታ ተጎጂ ከሆኑት ተቋማት መካከል የጤና እንክብካቤ ተቋማት፣ የ financial አገልግሎት፣ አምራችና አገልግሎት ሰጪ ተቋማት እንዲሁም የሙያ አገልግሎት ዘርፎች ከፍተኛ የመረጃ ጥሰት ከደረሰባቸው ተቋማት መካከል ውስጥ ተጠቃሽ ናቸው ሲል ቢቢሲ ዘግቧል።